መመሰጋገን የለብንም።
ተይ እባክሽ እንደዛ አትይኝ። በጣም እየተጨናነኩ ነው።
ለምንድን ነው የምትጨናነቀው?
ናታን ኤፍራታን ሲያተርበተበተ አላበው፣ የሚገባበት ጠፋው። አቤት ፍቅር እንዴት ደስ ይላል እኮ! ያቺ የተረገመች ቤዛ የራሷ ለማድረግ ያንን መስተፋቅር የሚባል ነገር አስነክታ የራሷ ልታረግ ብትሞክርም ነገር ግን ናታን አሁንም ቢሆን ለቤዛ ምንም አይነት ስሜት የለውም። ያፈቅራታል። ነገር ግን ልትስመኝ እንኳ ስትጠጋ ኤፍራታ ናት መታ ፊት ለፊቴ ላይ የምትሆነው፣ ጥዬ ነው እየሮኩ የምወጣው ብሏል። ስለዚህ እስካሁን ድረስ ከቤዛ ጋር ምንም አይነት ነገር የላቸውም ማለት ነው። አይ ቤዛዬ እንደው ልፊ ብሎሽ እኮ ነው። በቃ በሁለት ፍቅረኛሞች መሀል ገብተሽ የምትደክሚው በቃ ልፊ ብሎሽ ነው። ናታን የኤፉ ብቻ ነው፣ በቃ የእሷ ብቻ። እንዴ በምን ቋንቋ እንንገራት? እና ውድ ቤተሰቦቼ ሐረግ ድራማን ክፍል 45 እንዴት አያችሁት? ኤፉዬ የኔ ጀግና እንግዲህ ሁሉንም ነገር እረስታ ደስተኛ ለመሆን እየሞከረች ነው። ያንን ለቅሶዋን፣ ያንን ሀዘኗን ሁሉን ነገር በመርሳት ላይ ናት አሁን ላይ። እንግዲህ ሀፌትም እየተከታተላቸው ነበር። ወይኔ እንዴት እንደደነገጥኩኝ ሲከታተላቸው ሳይ ይሄ ሰውዬ ይሄ ክፉ ቤዛን፣ ሉሊትን እንዲሁም ናታ ማነው ሀፌትን አንድ ቤት አስቀምጦ በቃ ራስ በራሳቸው ማባላት ነበር ማለት ነው። እና ክፉዎች ሶስቱም አንድ አይነት። እናም እንግዲህ ኤፉዬ በጣም ጎበዝ ስለሆነች ተደብቃ መልሳ እሱን እንደምትከታተለው ነገር አድርጋ ልክ ልኩን ነግራው ሂዳሌ ማለት ነው። እና ሐረግ ድራማ እጅግ በጣም ደስ ብሎና ዛሬ ስለተለቀቀ እንግዲህ ሰሞኑን በበዓሉ ምክንያት እየተለቀቀልን አልነበረም፣ ዛሬ ተከስተዋል ማለት ነው። እና ውድ ቤተሰቦቼ ኤፉዬና ናቱ በቅርቡ በእርግጠኝነት እንግዲህ ኤፍራታም ባለፈው ገዳም በሄድኩ ሰዓት ይዤ የመጣሁት እምነት ነው ብላ ሰጥታው ነበር። ታዲያ እምነቱ ከትናንቱ ዛሬ ተሽሎኛል፣ ቀንሶልኛል፣ ደህና ነኝ ብሏል። እናም እንግዲህ በቅርቡ ደግሞ ናታን ሙሉ በሙሉ ለቆት የኤፍዬ ብቻ የሆና ማለት ነው። ቤዛ የዛኔ ማበዷ ነው ማበዷ ነው። ጨርቋን ቀዳ ትሄዳለች የዛን ጊዜ። እናም ኤፍራታም እንግዲህ ከሱ ምንም ነገር ተስፋ አልቆረጠችም ማለት ነው። አሁን ላይ በእርግጥም ያው ልቧን ቢሰብራትም ቤዛ ነው የምወዳትም ቢላትም ነገር ግን ደግሞ ናታን ከልቡ እንዳልሆነ እሷም የተረዳቸው ይመስለኛል። እንግዲህ ቢንያምም ወይ ጸበል መሄድ ወይ ሐኪም ቤት መሄድ አለብህ እያለች ነበረ። እንዲሁም ደግሞ ጺና ኤፍራታ የቢኒ ምን አስቦ ነው ወደኛ ቤተሰብ የመጣው የሚለው ግራ ገብቷቸው ነበረ። ለሱም እንግዲህ በቂ መልስ ዳጊ ሰጥቷቸዋል ማለት ነው። እና ሉሊት ደግሞ ገኒ እቃ ስታሳጥባት እንዴት ደስ እንዳለኝ፣ ውይ እቃውን እንዴት አድርጋ ነው የምታጥበው? እና ሐረግ ድራማን የዛሬውን እንዴት አያችሁት ውድ ቤተሰቦች? እኔ በጣም ደስ ብሎኛል። ናታንና ኤፉዬን በዚህ መልኩ ማየት ለራሱ በጣም ደስ ይላል። ምክንያቱም እንደሚወዳት እሷ ጋር ፍቅር እንዳለው በደንብ ያስታውቃል። እናማ subscribe ማድረጋችሁን እንዳትረሱ፣ አበረታቱኝ ማለት ነው።